በዓመት ሁለት ጊዜ የሚካሄደው የቅዱስ ሲኖዶስ የርክበ ካህናት ምልዓተ ጉባኤ ዛሬ መካሄድ ጀምሯል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ አቡነ ማትያስ ቤተ ክርስቲያን በከባድ ፈተና ውስጥ እያለፈች ትገኛለች ያሉ ሲሆን፣ ፈተናው ከተወሰነ አቅጣጫ ብቻ የሚመጣ ሳይሆን ከብዙ አቅጣጫ የሚከባትም መሆኑን አመላክተዋል። ሃይማኖታችንን፣ ባህላችንን የማይወክሉ ኃይለ ቃላት ኃላፊነት በጎደለው አገላለጽ እየተሰነዘሩ በጎቻችንን አስበርግገዋል። ድርጊቶቹ በበጎቻችን ዘንድ የነበረንን ተሰሚነትና ተደማጭነት ሊቀንሱብን እየተንደረደሩ ነው ብለዋል።
የቆሮንቶስ ክርስቲያኖችን የፈተነ መለያየት በቤተ ክርስቲያናችንም ብቅ ጥልቅ እያለ እየፈተነን ነው። የፈተናው መንስኤ ውጫዊ ሳንካ ሳይጠፋበት የውስጣችን ሰዎች ለሱ ምቹ ሆነው መገኘታቸው አልቀረም። በመሆኑም ቤተ ክርስቲያናችን በዚህ ፈተና የማይናቅ ጉዳት እየደረሰባት ነው። ከሁሉም በላይ ደግሞ ሰላሟና አንድነቷ ጥያቄ ላይ ወድቀዋል።
እነዚህና እነዚህን የመሳሰሉ ክስተቶች በውስጥ ስር በሰደዱ ቁጥር ጉዳትን እያስከተሉ ነው ያሉት አቡነ ማትያስ፣ ሰዎች ከኦርቶዶክሳዊ ቀኖናና ስርዓተ ባፈነገጠ መልኩ ራስን በራስ የመሾም አባዜ እየተለማመዱ ነው፣ እሽቅድድሙም በዚህ ዙሪያ አይሏል ሲሉ ገልጸዋል።
በውስጧ የሚነሱ ፈተናዎች ተልእኳን በአግባቡ እንዳትወጣ እንቅፋት ሆነውባታል። ከጥንት ጀምሮ የነበረ በእግዚአብሔር ቃል የተቃኘ የጸሊአ ሲመትና የጸሊአ ነዋይ መንፈሳዊ ባህሏ ተዘንግቷል። በምትኩም ፍቅረ ሲመትና ፍቅረ ነዋይ ነግሰዋል።
ባለፉት ዓመታት አስከፊ የሆነ በደል መፈጸሙን የገለጹት ፓትርያርኩ አሁንም አልቆመም። ይሁን እንጂ በደል ዛሬ ብቻ የተጀመረ አድርገን አናስብ። ይብዛም ይነስም በደል በፊትም ነበረ፣ ዛሬም አለ፣ ነገም የተለየ ነገር ይኖራል ተብሎ አይታሰብም ሲሉም ገልጸዋል።
በደልንና ጥፋትን ምክንያት አድርገን እስከ ዘለቄታው መለያየትን መምረጥ ግን ራስን በራስ መጉዳት ይሆናል። ስለዚህ ይህ ቅዱስ ጉባኤ በዚህ ዙሪያ በስፋትና በጥልቀት በመወያየት ሁሉንም ሊያስማማ በሚችል መልኩ ወደ ሰላምና እርቅ ሊያደርስ የሚችል ስራ መስራት ይኖርበታል። ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣
በቤተ ክርስቲያን ውስጥ የሚስተዋለው መከፋፈልና መለያየት እንደ ሀገርም እያጋጠመ ያለ ስለመሆኑም አቡነ ማትያስ ያነሱ ሲሆን፣ ይህም ማህበረሰቡን ከባድ ችግር ውስጥ ከቶታል ብለዋል።
እውን ኢትዮጵያውያን የራሳችንን ችግር በራሳችን መፍታት የማንችል ሰዎች ነን ወይ? ለእኛስ ከኛ የበለጠ ማን ይመጣልናል የሚለውን ጥያቄ ልናነሳ ግድ ነው። ስለዚህ ለሀገር ሕልውናና ድህነት የሚበጅ ነገር እንዲመጣ ቤተ ክርስቲያን ባላት ሃይማኖታዊና ሰብአዊ ኃላፊነት ጠንክራ መስራት ይጠበቅበታል። ከዚህ በተረፈ ይህ አብይ ጉባኤ ወሳኝና ወቅታዊ እንዲሁም ሐዋርያዊና ቀኖናዊ በሆኑ የቤተ ክርስቲያናችን ጉዳዮች ላይ ተወያይቶ ለቤተ ክርስቲያንና ለሀገር የሚበጁ ነገሮችን በማየት ጠቃሚ ውሳኔዎችን እንዲያስተላልፍ በዚህ አጋጣሚ ለማሳሰብ እንወዳለን።
ጉባኤው በዚህ ዙሪያ በስፋትና በጥልቀት በመወያየት ሁሉንም ሊያስማማ በሚችል መልኩ ወደ ሰላምና እርቅ ሊያደርስ የሚችል ስራ መስራት ይኖርበታልም ብለዋል። ጉባኤው ቤተ ክርስቲያን ጉዳዮች ላይ በጥልቀት ተወያይቶ ለሀገር የሚበጁ ውሳኔዎችን እንደሚያሳልፍም ይጠበቃል።